አንተ ከወንድሜም በላይ ነው። ሩታዬም ከእህቴ በላይ ነች።
ባለምደው ይሻለኝ ነበር። የምር በጣም ጥሩ ሰው ነው ፈረንጁ።
Subscribe እያደረጋችሁ ተቀላቀሉን። ያው like፣ share ማድረጋችሁን አትርሱ።
ሩታና አብርሽ ፈረንጁን ሲሸኙት ያለው ድባብ እጅግ በጣም ከባድ ነበር። ቤተሰብ oh my God፣ የምሬን ነው ምላችሁ። የሩታዬ ሁኔታ ይረብሻል። ሳልወድ በግዴ እንባ ይጠባለ ማለት በቃ ሰው መላመድ ምን ያክል ከባድ እንደሆነ ነው በዚህ ቪዲዮ ያየነው። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን ይሁን፣ ፍቅር ለወገናችን። ለአጭር ወራቶችም ቢሆን ፈረንጁ ከአብርሽና ከሩታ ጋር ነበር አብሮ የነበረው እና አሁን ደግሞ የራሱን life መጨረስ ስላለበት እንግዲህ ወደ ቡታጅራ አቅንቷል ማለት ነው። ሩታ ግን በጣም በጣም best በቃ ወንድም best ቤተሰብ አርጋ እንዲሁም ደግሞ የደስታ ምንጭም ስለሆነ ስሜቷን ባያችሁት መልኩ ነው የገለጸችው ማለት ነው። እና እጅግ በጣም ከባድ የሆነ ስሜት ነው። ምክንያቱም ከልቧ ነው ሩታ በቃ ስትወድም ከልቧ ነው፣ ስታቀርብም ከልቧ ነው። ሩታ እኮ የእውነቴን ነው የምላችሁ ልባም ሴት፣ ምስኪን ሴት፣ የዋህ ሴት ናት እና ሁኔታዋ ያከባድ ነበር እውነት በቃ ሩታዬ የኔ ውድ ነገር ማለት ነው። ይህን ያክል በቃ የደስታዋ ምንጭ የሆነ እንደ ወንድም የምታየው ፈረንጁ ባይሄድ ጥሩ ነበረ ብዬ ማሰብኩኝ። ያው አንዳንድ ጊዜ እኮ ታስባላችሁ ቤተሰብ ማለት አብርሽ የሩታ ጓደኛ የትዳር አጋሯን ቢሆንም ደግሞ እዚህ ጋር ሩታ ብዙም እንደዚህ best friend የምትላቸው ያሏት አይመስለኝም። እና እንግዲህ ፈረንጁን እንደ ወንድም እንደ ጓደኛ አርጋ ነው ያቀረበችው። በዛ ላይ ደግሞ በቃ የሚያደርጋቸው ነገሮች ለእሷ ደስታ የሚሰጧት ናቸው። እናም በመሄዱ ደስ አላላትም፣ በጣም ከፍቷታል። እንባዋ መቆጣጠር አልቻለችም። በቃ አብርሽ ሁላ እስኪገባው ማለት ነው። እና ሩታዬ የኔ ምስኪን ማለት ነው አይዞሽ። እዚህ ጋር እኮ አጠገባችሁ ጓደኛ ሊኖር ይገባል። የሆነ ስሜታችሁን ደስ ሊያሰኛችሁ የሚችል ሰው ሊኖር ይገባል ብዬ አስባለሁ እና እሱም የደስታዋ ምንጭ ነበረ። እንግዲህ ፈረንጁ የራስ life ደግሞ ግዴታ ደግሞ መጨረስ አለበት። ያለው ቡታጅራ ነበር። ከቡታጅራ ነው ወደ እነሱ የመጣውና እንግዲህ ወደፊት ይገናኛሉ ብዬ ተስፋ አደርጋለሁ። የ YouTuber አይተጣጣም፣ ብዙ ነገሮችን አብረው ይሰራሉ። ወደፊትም መምጣቱ አይቀርም። ግን ሩታዬ የኔ ውድ ማለት ነው ከአቅሟ በላይ ነው የሆነባት። ባይሄድ ደስ ይላት ነበር። እዚህ ሁላ ኑር እያለችው ነበር የኔ ውድ። እኔ እንጃ ብቻ እነዚህ ጥንዶች ግን አይደንቋችሁም ወገኖቼ? በዚህ ሰው በጠፋበት ዘመን፣ ሰው ሰውን በማይፈልግበት ዘመን ይህን ያህል ቅርርብ፣ ይህን ያህል ሰዎችን ከልብ መውደድ፣ ከልብ ማቅረብ፣ ለነዛ ሰዎች የሚያስፈልጋቸውን ነገር ማድረግ፣ ለዛ ሰው መጨነቅ፣ እኔ ድንቅ የሚለኝ ማለት ነው እንደዚህ አይነት ስብዕና ያላቸውን ልጆች ለደቂቃ ለሰኮንድ ማለት ነው ተአምር ፈጥራችሁ አካብዳችሁ ሰማይ ክፉ የምታወሩ እግዚአብሔርን እፈሩ ነው የምላችሁ። ሌላ ምንም አልልም። በራሳችሁ ድርጊት እፈሩ፣ ተደበቁ፣ በቃ ተደበቁ ጨለማ ውስጥ ብርሃንም ላይ አትውጡ። የምሬን ነው የምላችሁ። እውነት ሩታ ልባም ሴት ናት፣ የዋህ ናት፣ አዛኝ ናት። ስለዚህ እህታችን እግዚአብሔር የሰጣትን ህይወት ከአብርሽ ጋር እየኖረችው ነው እና እንደዚህ still ቤተሰብ ዘመዱ አይደለም አይደለ ፈረንጁ በቃ በቅርበታቸው ቤታቸው አስጠግተው አብረውት ቆይታ ነበራቸው። የነበራቸው ጊዜ ደስ የሚል ነበር። የደስታዋ ምንጭ ነበር። እንደ ወንድም እንደ ቤተሰብ ነበር የምታየው። አሁን ሲሄድ የነበራትን ስሜት አያችሁ። ልክ በቃ በጣም ሩቅ አገር ዘመዱን እንደሚሸኝ ሰው ረጅም ዓመት ላይገናኝ እንደሚችል ሰው አድርጋ ነው ያዘነችው እና ይህን ስሜት የምትረዱት ከልባችሁ ሰው የሆናችሁ ሰዎች ናችሁ ብዬ ነው የማስበው። ስለዚህ እነዚህ ልጆች እንደው እውነቴን ነው በመልካም ብታነሷቸው ነው መልስ የሚለው ማለት ነው። ምክንያቱም መልካም ሰዎችን ልናዋርዳቸው ብንሞክር ራሳችንን መጀመሪያ የምንዋረደው። ስለዚህ ልባም ናቸው። በዛ ላይ የተደረገለት ነገር በራሱ ከልብ ነው የተደነቀበት ማለት ነው። ፈረንጁ አብርሽ ለሱ የሞባይል ስጦታ ሲሰጠው ፈረንጁ አላመንም። እውነት በዚህ ጊዜ እንደዚህ አይነት ሰው የለም አለ። እውነት ነው፣ የለም። እውነት ምላችሁ የለም፣ የለም። በሌላው ዓለም ያላችሁ ወገኖቼ ኢትዮጵያ ላይ ያለውን life አታውቁትም። እንደው በመስማት ሊሆን ይችላል። መስማትና መኖር ይለያያል። የምሬን ነው ምላችሁና ሩታዬ ከልቧ መልካም ናት። አብርሽም በጣም ከልቡ መልካም ሰው ነው፣ አዛኝ ነው። ከዛም በላይ ባለፈ ደግሞ ቁም ነገር ጥሩ ነገር ሰው እንዲደርስ ይፈልጋል። በቃ በራሱ ስኬት የሚያስበውን ስኬት ሌሎችም ላይ ማየት የሚፈልግ ነው። አብርሽም ሩታም ሁለቱም ማለት ነው። ስለዚህ ስለነዚህ ልጆች ጠዋትም መሸም ነጋም ጠባም ብናወራ አይግረማችሁ። አንዳንዶች በጣም ደባሪ ነገር የምትርስ አድርጋችሁ የምትገቡ የእነ ሩታ እንዲዎች ተከታዮች እንደዚህ የሆናችሁ በቃ እኔ በቃላት መግለጽ አልፈልገውም እና still አሁን ደግሞ የእነሱን እየወደድን በእነሱ ላይ ሀሳብ የምንሰጥ በእነሱ ደስታ የምንደሰተውን ሁላ እስከ መሳደብ ስለደረሳችሁ ነው አሁን እየተናገርኩ ያለሁት። እና ሩታና አብርሽ እንኳን ችለውታል እናንተን still በቻናላችሁም ላይ የምታደርጉትን ነገር ሁሉ እያዩ እየሰሙ ታዝበው ዝም ብሏችኋል። ሌላ YouTuber ቢሆን ግን እንደዚህ ዝም ብሎ አያልፋችሁም ነበረ። አሁን ደግሞ የእነሱን የምንወድ ስለእነሱ መልካም የምንናገር በጣም በእነሱ ደስታ የምንደሰተውን እህት ወንድሞቻችሁን ፊት ለፊት አውጥታችሁ የተሳደባችሁ ነው፣ በርዕሳችሁ ማለት ነው። ከዛም ባለፈ ቤታችሁ ውስጥ የምትናገሩት ነገር ለጆሮ የሚቀፍ እናንተ ቅናታሞች ናችሁ። እግዚአብሔር ምስክሬ ነው። በሰው መቀየር የማትወዱ፣ በሰው ደስታ የማትደሰቱ፣ መልካም ስብዕና ስላላቸው በነዛ መበለጣችሁ እንደ እግር እሳት የሚያንገበግባችሁ ሰዎች ናችሁ። 100% እኔ ልንገራችሁ፣ እንደናንተ አይነት ሰው መቼም ቢሆን በየትኛውም መንገድ ሰርቶ ሊያልፍለትም ለሰውም ሊያሳልፍ አይችልም። እናንተ እኮ የተሻላችሁ YouTuber ሆናችሁ ብትገኙ አጥፊ ነው የምትሆኑ ስለሌላው። አብርሽና ሩታ እኮ በእነሱ ላይ የተነገደ በእነሱ ላይ የተሰራባቸው ትንፍሽ የማይሉ እንዴ ማንም የለም። እውነቴን ነው የምላችሁ። አንድ ወቅት ላይ አንዲት እህት የአንድ ትልቅ YouTuber ን ስም ጠቅሼ አልናገርም thumbnail አርጋ ገብታ እኮ ወዲያው strike ነው የተላከባት። ይሄን ታውቃላችሁ? ስንቶቻችሁ ታውቃላችሁ? ከ thumbnail ኡ ላይ ትንሽ part ቆርጣ አስገብታ ማለት ነው። አያችሁ፣ freedom የኛ ህዝብ freedom አይወድም። ሲጀመር ነፃነት የማይወድ ህዝብ እንደሆነ ያወቅነው በብዙ ነገር ነው። ኢትዮጵያ የምንኖር እያየነው ነው። ኢትዮጵያ የምንኖር ሰዎች ነፃነት ሲሰጠው እንደ ልቤ ቁልቁል የነበረው እግሬን ወደ ላይ ወደ ሰማይ ሰቅዬ ልፈራገጥ የሚል ማህበረሰብ ይበዛል። ሁሉም አይደሉም፣ ሁሉም አይደሉም፣ ይቅርታ ይደረግልኝና ማለት ነው። ስለዚህ አብርሽ ደግሞ ስለማይናገር ሩታም ስለማይናገሩ ምንም አይነት ደግሞ በሚሰሩባቸው መጥፎ ነገር ምንም አይነት መጥፎ ነገር የማይመልሱ ስለሆኑ ለዛ ነው አሁን እናንተም እንደ ልባችሁ እየወጣችሁ የምትሰድቧቸው ምንም ያላረጓችሁ ልጆች ማለት ነው። የእነሱን ህይወት እንኑር የምትሉ እኔ እናንተ ነገር ማለት ነው። አሁንም ደጋግሜ ደጋግሜ የምላችሁ በጣም በቃ በጣም በሰዎች ህሊና ውስጥ ጥሩ ያልሆነ ስብዕና እንዳላችሁ ተረድቶ የተዋችሁ ብዙ YouTuber ኦች ስላሉ በዚህ አጋጣሚ ልጠቅስ የፈለኩበት ምክንያት ምን መሰላችሁ? አብርሽና ሩታ በምታዩት ልክ ናቸው። በቃ አያችኋቸው አይደለ? ሰውንም ሲወዱ ሰውንም ሲያቀርቡ እስከዚህ ደረጃ ነው። ቤታቸው አስጠግተው አስቀምጠው ያንን ሰው ድጋፍ አድርገውለት አበረታተው እንዲህ ሲለያቸው ማዝነው አልቅሰው የሚሸኙ ልባም ልባም ልጆች ናቸው። እግዚአብሔርን ክፉ አይንካችሁ ሩታዬና አብርሽ። ሰው ሰይጣናዊ ሀሳብ ካልተጠናወተው በስተቀር ወጥቶ ስለ ሰው አይሳደብም። ወጥቶ ስለ ሰው ማደግና ከፍ ማለት አይበሳጭም። በግልጽ አይታወቅበትም። ክፉ ነገር እየተናገረ እንደዚህ አይወጣም ማለት ነው። እና ከዚህ በላይ ለእናንተ ብዙ መሄድ አልፈልግም። በተለይ ጥሩ ያልሆነ ነገር ለምታደርጉ ሰዎች እናንተ ጊዜ ነው የሚመክራችሁ። ጊዜ ጊዜ ማለት ነው። ጊዜ ነው የሚፈታው የእናንተን ጉዳይ እና በጣም ደስ የሚል ጊዜ ነው ማለት በቃ የእነሱን ሩህሩህነት፣ ሰብአዊነት፣ ማንነት፣ ጥሩነት፣ መልካምነት ያየንበት ቪዲዮ ነው። ሩታዬ አይዞሽ፣ ፈረንጁን እንደ ወንድምሽ እንደ ቤተሰብ አቅርበሽው ያየንበት መንገድ፣ ሲለይሽ ያዘንሽበት መንገድ አብርሽን ሁላ ልታስለቅሽው ነበር እና እናንተ መልካሞች ናችሁ እና አጠቃላይ እግዚአብሔር መጨረሻችሁን ያሳምረው። ከዚህ የበለጠ በማይታመን መልኩ የህይወት መንገዳችሁ ወደ ላይ የተወነጨፈ ይሁን። እውነት በቃ እግዚአብሔር አሁንም እየረዳችሁ ይርዳችሁ ወደፊት ያለው ህይወታችሁንም ሰዎችን ስትረዷቸው በመልካም ነገር እየተረዳችኋቸው ስትሄዱ በተለይ ጥሩ የሆነ ስብዕና ይኖራችኋል። እነዛ ሰዎች ጥሩ ማንነት ይኖራችኋል፣ ጥሩ አስተሳሰብ ይኖራችኋል። እና እኔ እንግዲህ ባጓጉል መልኩ የመጡትንም ወገኖች የእናንተ መልካምነት ልባቸው ተረድቶት የሚጸጸቱበትን ቀን እናፍቃለሁ። እና ፈረንጁ እንግዲህ ሞራል ሰጥተው ሸኝተውታል ማለት ነው። ሄዶም ደግሞ አብርሽ እንደማያሳፍር ተስፋ አደርጋለሁ። ይሰራል፣ ይለወጣል፣ አብርሽንም ያስደስታል ብዬ አምንበታለሁ። ሩታና አብርሽ እንግዲህ Be strong፣ ቀጥሉ ወደፊት life ኣችሁን፣ ጥንካሬያችሁን እግዚአብሔር አይቀይርባችሁ፣ ያበርታችሁ ነው የምለው። እስካሁን ከኔ ጋር የነበራችሁት ወንድሞቼ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ስለ ሁሉም ነገር ፈጣሪ ያክብርልኝ። ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩኝ። Bye bye።